ሰላም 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 ብለናል። እንግዲህ እንዴት ናችሁ ወገኖች፣ ኢትዮጵያውያን እህቶች፣ ወንድሞች፣ አማን ናችሁ? ሰላም ነው ወይ? አለው፣ ፈጣሪ ይመስገን አለው። ያው እንግዲህ እኔም በኢትዮጵያዊነቴ ያለኝን ድርሻ ለመወጣት እንግዲህ ያው በዚች በትንሿ ስልኬ መጥቻለሁ። መጀመሪያ ለመላው የኢትዮጵያ ሕዝብ በአጠቃላይ በጣም ይቅርታ ጠይቃለሁኝ። ምክንያቱም ያው እንደሚታወቀው የገዢው ፓርቲ ወይም የወያኔ ደጋፊ ነበርኩኝ። ግን በአሁን ሰዓት ማለት ነው በቃ ልደግፈው አልችልም። ምክንያቱም በቃ እኔ አንደኛ ማለት ነው ዘመን ያፈራኝ ሰው ነኝ፣ የዘመኑ ሰው ነኝ። እውነታውን ጥሩውን ነገር እያየን ነው፣ መጥፎንም ነገር እያየን ነው። ግን ከወያኔ ስራዎች መጥፎ ነገሩ በጣም ስለበዛ የብስብስ ስራና የደካማ ስራ እየሰራ ስለሆነ እኔ የበሰበሰ ነገር ደግሞ ምደግፍ ሰው አይደለሁም። ምክንያቱም ሬሳ እንዴት ትደግፋላችሁ? ሬሳ ሆኗል እኮ ወያኔ። እና በዚህ አጋጣሚ ሁላችሁም ኢህአዴግን ስደግፍ የምታውቁኝ እዚህ ሳውዝ አፍሪካም ያላችሁ መላው ዓለም ላይ ያላችሁ ሰዎች መጀመሪያ በእኔም ሆነ በኢትዮጵያ ስም በጣም ይቅርታ እላለሁኝ። ምክንያቱም በፊት እየሰሩ የነበሩት ነገር deep inside ማለት በጥልቅ ባለማወቄ ደግፋቸው ነበር። አሁን ግን ስርዓቱ ጠቅላላ በስብሷል። እነዚህ የበሰበሱ ሰዎችን ልደግፍ አልችልም። ስለዚህ አሁንም ይቅርታ እላለሁኝ። ከአሁን በኋላ ከማንኛውም ነፃ አውጪ ድርጅት ጋር የሚደረገውን ነገር ሁሉ ለማድረግ በኢትዮጵያ ስም ቃል እገባለሁኝ። ምክንያቱም already የበሰበሰ መደገፍ ስለማልፈልግ ማለት ነው። ስለዚህ ወንድሞቼ ያው ይቅርታዬን ተቀብላችሁኛል እና ወደ ቁም ነገሩ ስገባ ምንድነው ትግሉ እየተካሄደ ነው። በጣም ጥሩ ሁኔታ ላይ ነው ያለው። በእርግጥ ግን ዛሬ በአጋጣሚ ማለት ነው ከአንድ ከወያኔ ጓደኛዬ የደረሰኝ መልእክት ምንድነው? እባካችሁ ጎንደር ላይ ያላችሁ ሰዎች ኮሎኔል ደመቀን ለመውሰድ በጣም ብዙ ጥረት እያደረጉ ስላልሆነላቸው ማለት ነው የሆነ በራሳቸው ሴራ የሆነ ወንጀል ሰርተው የሆነ ቦምብ አፈንድተው ተቃዋሚ ቡድን ጎንደር ውስጥ ገብቷል ምናምን ብሎ ህዝብ ለማፈስ እየተዘጋጀ ስለሆነ እያንዳንድ የጎንደር ህዝብ ሆነ የጎጃም ህዝብ ወይም የኦሮሚያ ህዝብ በያላችሁበት ሆናችሁ የሚደረገውን ነገር በጥንቃቄ አድርጉ። ምክንያቱም ካጠገባችሁ ማን እንዳለ ማወቅ መቻል አለባችሁ ብዬ ነው የማስበው። አታምኗቸውም እነዚህ ሰዎች። እነዚህ ሰዎች እባብ ናቸው። አንደኛ የማስተላልፈው መልእክቴ ይሄ ነው። ለጎንደር ህዝብ፣ ለጎጃም ህዝብ፣ ለኦሮሞ ህዝብ የማስተላልፈው መልእክቴ ይሄ ነው። እንግዲህ ወንድሞቼ፣ ሌላው ምንድነው? በጣም በጣም ግርም የሚለኝ ስለ ጠቅላይ ሚኒስትሩ ኃይለማርያም ደሳለኝ ነው። ጠቅላይ ሚኒስትሩ ኃይለማርያም ደሳለኝ መለስ ዜናዊ ከዛ ከወላይታ ሲያመጧቸው እውነት እርሶ ከእንትን በልጠው ነው፣ ከሳሞራ በልጠው ነው እርሶን ምክትል ጠቅላይ ሚኒስትር ያደረጉት ወይስ እርሶን የሚተኩ ሰዎች የሉም? ትግሬዎች ወደውት እንዳይመስልዎት። እሳቸው already መሞታቸውን ስለሚያውቁ እርሶን የሌሎቹ ስም እንዳይጠፋ እርሶን መጥፎ ታሪክ ሰርተው እንዲያልፉ አድርገው ስላስቀመጡት ነው ለዚህ ሁሉ ያበቁት። ስለዚህ ከእርሶ የምንጠብቀው ማንኛውም ኢትዮጵያዊ ከእርሶ የሚጠብቀው ነገር ምንድን ነው? እርሶም ይህንን ትግል መቀላቀል አለብዎት። እርሶ የውሸት እና የወሮበላ የገዳይ የደም አፍሳሽ መሪ መሆን የለብዎትም። እርሶ የመጡት ከጥሩ ቤተሰብ ነው። የተማሩ ነዎት። ያለዎት ነገር ይበቃዎታል። ስለዚህ ወደ ትግሉ መቀላቀል፣ ይቅርታ መጠየቅ። የኢትዮጵያ ሕዝብ እኛን ኢትዮጵያ ኢትዮጵያ ካሰኘን አንዱ ታሪካችን ምንድነው? ይቅርታ ማለትና ይቅርታን መቀበል ነው። ስለዚህ ይቅርታ በሉ፣ የኢትዮጵያ ሕዝብ ይቀበልዎታል። እያደረጉ ያሉት ነገር ብዙ አያስኬዶትም። እያደረጉ ያሉት ነገር እርሟን ጠምቃ ጨረሰችው ጠልቃ እንዳይሆንብዎት። ምክንያቱም ያ ምንድነው? ለመጀመሪያ ጊዜ በኢትዮጵያ ታሪክ ከወላይታ የኢትዮጵያ ገዢ ሆኗል። أهلا وسهلا፣ ምንም ችግር የለም። As long as ኢትዮጵያ ይሁኑ፣ as long as ጥሩ ነገር መስራት ቢችሉ ከወላይታም ይሁን ከኦሮሞ፣ ከጎንደሬም ይሁን ከጎጃም፣ ከየትም ከየትም ይሁን ብቻ ለዛች ሀገር ጥሩ ነው የሚፈልገው ህዝቡ በአሁን ሰዓት። ስለዚህ ህዝቡ አልፈለጎትም፣ አልፈለጋችሁም። ህዝቡ ካልፈለጋችሁ ደግሞ እናንተ ምንድን ናችሁ? በቃ አንፈልግም አለ። በቃ እኔም አልፈልጋችሁም። በቃ እስካሁን የታገልኩትም በቃ ይበቃኛል። ለማይሆን ነገር ማለት ነው። የማይሆን ነገር መደገፍና የማይሆን ነገር መከተል እኔም ደከመኝ ሰለቸኝ። ስለዚህ እርሶም በቃኝ የኢትዮጵያ ህዝብ ይቅር በሉኝ ብለው ማለት ነው ይቅርታ ጠይቁ። ከዛ በኋላ ወደ ትግሉ ይገባሉ። ያለበለዚያ ማለት ነው የእርሶ ታሪክ ተበላሽቶ፣ የዛችን ሀገር ታሪክ አበላሽተው፣ የዘረዎትን የወላይታን ታሪክ ባያበላሹ በጣም ጥሩ ነው ነው የምለው። ሌላው ወደ ዘፋኞች ነው የሚሄደው። እንግዲህ በአሁን ሰዓት ኢትዮጵያ በጣም ረብሻ ላይ ነች። በአራቱም አቅጣጫ የሰው ልጅ እየቆሰለ ነው። የሰው ልጅ እየደማ ነው። ግን ዘፋኞች በየአካባቢው ሄዳችሁ አይደክማችሁም? ብዙ ብር አልሰበሰባችሁም? ምን አለ በቃኝ ብትሉ እስቲ ለዚሽ ጊዜ እንኳን ማለት ነው ስሩ። መቼም money is not itching ይላል ነጮች፣ ብር አያሳክክም። ስሩ ግን ማለት ነው እንዲያው ከኢትዮጵያዊ ጎን ሆናችሁ ለትንሽ ጊዜ እንኳን ብትታገሱ ምን አለበት? እናንተ የመድረክ ሰዎች ናችሁ። ስለዚህ ከእናንተ ራሱ ትልቅ ትግል ይፈለጋል። የእናንተ አድማ ራሱ ለኢትዮጵያዊቷ ማለት ነው ትልቅ አስተዋጽኦ ስላለው ምን አለበት? በቃ በአሁን ሰዓት ኢትዮጵያ ሀገራችን ሰላም ስላልሆነች መዝፈን አንፈልግም ብትሉ ምን አለበት? አብዱኪያር ችግር የለም፣ እስራኤል ሀገር እያስጨፈረ ነው፣ ይጨፍር፣ ምንም ችግር የለም። ምክንያቱም መሰረቱም ሲጀመር ኤርትራዊ ስለሆነ ማለት ነው። ሲጀመር ኤርትራዊ ነው። ሲቀጥል ደግሞ መጨረሻ ላይ ያወጣውን አልበም አይታችሁት እንደሆነ ጥቁር አንበሳ የሚለው ማለት ነው። ዘፈኑ የሚለው ሌላ፣ አገር ቤት ለኮንሰርት ሲገባ ጋዜጠኞች ሲጠይቁት ፈርቶ እንዴት ያንን ዘፈን ዘፈንከው ይባላል። ሰይፉ ሾው ላይም ሌሎችም ሌሎችም ጋዜጠኞች ሲጠይቁት ምንድን ነው ያለው እሱ? አይ እኔ አሜሪካ ሀገር ወደ ሌላ ሀገር ልሄድ ስል ትራንዚት የሆነ local የሆነ domestic flight ላይ airport ምናምን ልሳፈር ሄጄ የአሜሪካ ወታደሮችን አይቼ ጭራሽ የማይገናኝ ዘፈኑና ማለት ነው የሰጠው መልስ የማይገናኝ ምን ያንበቀብቅሃል? ሲጀመር አንተን ማለት ነው እንደ ኢትዮጵያ የሚቆጥርህ ማለት ነው የተሳሳተ ሰው ነው ማለት። እኔ ታሪክን ስለማውቀው ነው። ታሪክን አውቀዋለሁ። በቃ እንተዋወቃለን። ሳውዲ መኪና ስታጠብ እንተዋወቃለን። ስለዚህ ምን አለበት ኢትዮጵያዊ ነኝ እያልክ ስለ ኢትዮጵያ ስትዘክር ነው እንግዲህ ሁሉም አልበሞች ላይ። ኢትዮጵያዊ ከሆንክ የሰው ደም መፍሰስ ላንተም ደምህ ነው። የሰው ችግር ላንተም ችግር ነው። የኢትዮጵያ እንባ ላንተም እንባህ ነው። ምን አለ አንተስ ቀስ ብትል ብትረጋጋ፣ አገር ሰላም ሲሆን ሁሉ ነገር እኮ ይሆንልሃል። አይደክማችሁም? ብር አገር ከሌለ የት ልታጠፉት ነው ብሩን? አገር ሰላም ከሌለ የት ልትበሉት ነው? ለምን selfish እንሆናለን? ይሄ ነው ኢትዮጵያዊነት። ኢትዮጵያዊነት ማለት ሀዘንህ ሀዘኔ ነው፣ ችግርህ ችግሬ ነው ማለት ነው። በዚህ አጋጣሚ ማለት ነው ፈጣሪ ከቤተሰባቸው ጋር በሰላም ያገናኛቸው አቶ በቀለ ገርባ ያው የ3 ቀን ሀዘን አውጀው ነበረ። እኔ እንኳን ያው just በተፈጥሮም ስለተመለጥኩኝ እንግዲህ ያው እኔ ሌላው የምለው እንግዲህ ያው ምን ጊዜ ማለት ነው ለኢትዮጵያ ነጻነትን እመኛለሁ። እኔ ከዛሬ ጀምሮ ለኢትዮጵያ ነጻነት ከሚዋጉ ሰዎች ጋርም ከጎን ነኝ። የሚቻለኝን ነገር ሁሉ አደርጋለሁ። በመጨረሻ የማስተላልፈው መልእክት ምንድን ነው? ለትግራይ family ዎች ለሆናችሁ ለውድ ጓደኞቼ፣ ለትግራይ family ዎች ለሆናችሁ በጣም ለምወዳችሁና ለማከብራችሁ ጓደኞቼ ማለት ነው። ይሄ አሁን የመጣው ኢትዮጵያ ውስጥ ነገር ለእናንተም ስለሆነ እያንዳንዳችሁ በዚህ ስልክ እየገባችሁ የራሳችሁን አስተያየት እንድትሰጡ፣ ለዛች ሀገር ጥሩ ነገራችሁን እንደምትመኙ አድርጋችሁ መልእክት እንድታስተላልፉ በእኔም ሆነ በኢትዮጵያ ስም እጠይቃለሁ። ምክንያቱም የጎንደር ሀዘን ለትግራይ ሀዘን ነው። የጎጃም ሀዘን ለትግራይ ሀዘን ነው። የኦሮሞ ሀዘን ለትግራይም ሀዘን ነው። ስለዚህ እባካችሁ ወንድሞቼ እህቶቼ ገብታችሁ ማለት ነው በተቻላችሁ አቅም የምትችሉትን አስተያየት እንድትሰጡ በትህትና እጠይቃለሁ። ያለበለዚያ እንለያይ ስለሆነ ማለት ነው ከመለያየታችን በፊት ማለት ነው ሁላችንም በአንድ እጅ ወንድምነታችን የሚከለክለን የለም፣ አብሮ አደግነታችን የሚከለክለን የለም፣ ፍቅራችንን የሚከለክለን የራሳችሁ መልክ ይገባል እላለሁኝ። ከዛሬ ጀምሮ እኔ ከሰፊው ሕዝብ ጋር ነኝ። እንደ ማንኛውም ኢትዮጵያዊ የሚጠበቅብኝን ለማድረግ ዝግጁ ነኝ። እንግዲህ መልካሙን ሁሉ ለኢትዮጵያ ሕዝብ እመኛለሁ ወንድሞቼ። ያው እንግዲህ በተረፈ አለው ትግሉን ከዛሬ ጀምሮ ተቀላቅያለሁ። ኢትዮጵያ ትቅደም። እንግዲህ ፈጣሪ አይለየን፣ ፈጣሪ ሀገራችንን አንድ ያደርግልን ብዬ እንግዲህ መልእክቴን በዚሁ አቆማለሁኝ። በጣም thank you very much።